አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ እንግዲህ 72 ቆርቆሮ ወይንም ደግሞ 7 በ8 የሆነ ቤት ሙሉ finishing ምን ያህል ያስፈልጋል በአሁኑ ሰዓት፣ እንዲሁም ደግሞ ቤቱን ቦታ ገዝቶ ቤቱን ከመስራትና እንዲሁም ቤት ከመግዛት የትኛው የተሻለ ነው የሚለው ነገርም ግንዛቤ ውስጥ አስገብታችሁ ታመዛዝኑት ዘንድ እስኪ ይህን ቤት 7 በ8 እና 72 ቆርቆሮ ነው። በዚህ መልኩ አምስት ክፍል ሻወርን ጨምሮ ማለት ነው። ቤቱን ከቦታ ውጭ ማለት ነው። ቤቱን ከመስራት ጀምሮ ሙሉ finishing ኡ ያ ማለት እንግዲህ ቤቱን ለማቆም ለውሃ ልክ፣ ለውስጥ ገረገንቲ፣ ለበር፣ ለመረጋ፣ ለመቃን፣ ለግርፍና ለሊሾ እንዲሁም ለውጭ ኳርቲዝ እንዲሁም ውስጡን ኮርኒስና ቻክ ለማሰራት መስተዋት ገጠማን ጨምሮ ቤቱ ሙሉ ለሙሉ አልቆ ፍራሻችሁን አስገብታችሁ መተኛት እስከምተኙበት ድረስ እስከዚህ ደረጃ ድረስ ምን ያህል ብር ያስፈልገናል የሚለውን ነገር እንግዲህ የምናየው ይሆናል። መጨረሻ ላይ እንግዲህ ይህን ካወቅን በኋላ በአሁኑ ሰዓት ቤት እንደዚህ ሙሉ finishing ያለቀለት ቤት ስንት ብር ይሸጣል? እንደየ ሀገራችሁ እንደየ አካባቢያችሁ ሁላችሁም ሚዛን ውስጥ በማስገባት ግምቱን እንግዲህ የተሻለውን እናንተ ትመርጣላችሁ ማለት ነው። ለማንኛውም እስኪ እንግዲህ ቦታ ከገዛችሁ በኋላ 72 ቆርቆሮ ቤት ለመስራት ከሚያስፈልጉ ማቴሪያሎች የመጀመሪያው ጠርብ ይሆናል። ጠርብ 550 ጠርብ ያስፈልጋል። በ60 ብር 33 ሺህ ብር ያስፈልጋችኋል። የጠርብ ዋጋ እንግዲህ እንደየሀገራችሁ ሂሳቡን የሚወስደው መጠን ግን የትም ቦታ ይሁን ተመሳሳይ ነው የሚሆነው። ምናልባት የዋጋ ልዩነት ይኖራል። ያንን ሂሳብ እንግዲህ እንደየአካባቢያችሁ ሂሳብ ትሰሩታላችሁ። እኔ እኛ አካባቢ ላይ ባለ ሂሳብ ነው የምሰራላችሁ ማለት ነው። እሺ ጠርብ 550 በ60 ብር 33 ሺህ ብር፣ ቋሚ 120 ይፈጃል በ200 ብር 24 ሺህ ብር፣ ግድግዳ ማገር 250 በ100 ብር 25 ሺህ ብር፣ ቆርቆሮ ማገር 30 በ200 ብር 6 ሺህ ብር፣ ሰረገላ 20 በ450 ብር 9 ሺህ ብር፣ ከፈፍ 11 ያስፈልጋል በ1450 ነው አሁን ላይ የ11ዱ 15950፣ የከፈፍ ሚስማር 1 ኪሎ 200 ብር፣ ግድግዳ ሚስማር 10 ባኮ በ800 ብር 8 ሺህ ብር፣ ቆርቆሮ ሚስማር 3 ባኮ በ750 ብር 2250፣ የከፈፍ ቀለም 2 ሊትር በ300 ብር 600 ብር፣ ብሩሽ 50 ብር፣ ነጭ ጋዝ 1 ሊትር 100 ብር፣ ቆርቆሮ 72 ቆርቆሮ በ650 ብር 46800 ብር፣ እንጨት ማስጫኛ እስከ 7000 ብር እንደየአካባቢያችሁ እንደ ቦታው ርቀት ተወስኑታላችሁ ማለት ነው። እንግዲህ ለከተማ ቅርብ ከሆነ አብዛኛውን ጊዜ እንጨቶች በተለይ እንደዚህ ምስረታ ምናምን እንደዚህ ቤት ስራዎች ላይ ትኩረት የሚሰጥባቸው አካባቢዎች ላይ ጠጋ አድርገው ነው እና ነጋዴዎች የሚያቀርቡት። ያን ያክል ሌላም ቦታ ቢሆን የተለያየ ከፍተኛ እስከ 10 ሺህ ብር ራቅ ካለ ልታወጡ ትችላላችሁ ማለት ነው። እንጨት ማስጫኛ 7000 ብር፣ ከፈፍና ቆርቆሮ እስከ 1000 ብር ወደ መስሪያ ቦታ የምታስቀርቡበት ማለት ነው። ሌላው የተቃጠለ ዘይት ያስፈልጋችኋል። ለምስጥ ምናምን ላለበት አካባቢ በተለይ ጎዶው ቤቱ እንደዚህ ከቆሞ እንዳለቀ ኮረት ውስጡ ከመሞላቱ በስተፊት የተቃጠለ ዘይት ብትቀቡት ለቤቱ ሀሪፍ ነው የሚሆነው። በተለይ ምስጥ አለበት ተብሎ የሚታሰብበት ቦታ ላይ ይህን ብትጠቀሙት ሀሪፍ ነው። እስከ 30 ሊትር ያስፈልጋችኋል። በ30 ብር ነው 1 ሊትር 900 ብር። ይህን ቤት ለመስራት እንግዲህ የባለሙያ ጎዶ ቆፍሮ ራሳቸው ሰርቶ ለማስረከብ እስከ 50 ሺህ ብር። የጎዶው እንግዲህ ቤቱ ከቆመ በኋላ ውስጡ ኮረት መሞላት አለበት ማለት ነው። ድንጋይ እሱን ለማስሞላት አንድ ሲኖ ያስፈልጋቸዋል 10 ሺህ ብር። ማስሞላ ከቀረበ በኋላ ወደ ጎዶ የሚያስገቡ ሰራተኞች እስከ 3 ሺህ ብር ይሏችኋል። ለዚህ 3 ሺህ ብር ያስፈልጋቸዋል ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ 72 ቆርቆሮ በዚህ መልኩ በምታዩት ደረጃ ለማቆም ስንት ያስፈልጋል የሚለው ነገር እንግዲህ ይህንን ይመስላል። የሚያስፈልገው ማቴሪያል ጠቅላላ አድርጋችሁ ስትደምሩት 242850 አካባቢ ለቤቱን ለማቆም ብቻ በአሁኑ ሰዓት ያስፈልጋችኋል ማለት ነው። እዚህ ላይ ልብ ልትሉት የሚገባው ለምሳሌ ጠርብ 70 ብር ገዝተናል የምትሉ አላችሁ። እንግዲህ እንዲህ የአካባቢያችሁ ነገር ግን 45ም 50ም 55ም የሚሸጥባቸውም አካባቢዎች አሉ። እንዲሁም ደግሞ 70 የምትሏቸው አካባቢዎች ላይ ደግሞ እኔ ጠይቄ በተረዳኋቸው እንትኖች ጠርብ 70 ብር ገዝተው ራሳቸው ናቸው የሚያስገቡት ሂሳቡን። ስለዚህ ስታጠጋጉት ይሄኛው የማስጫኛ እስከ 7000 10 ሺህ ብር ያወጣሉ። ሂሳቡ ተመሳሳይ ነው፣ ብዙ ልዩነት አይኖረውም ማለት ነው። ያም ሆነ ይህ ግን ለቤቱ የሚያስፈልጉት ማቴሪያሎች ብዛት የትም ቦታ ይሁን የት ማቴሪያሉ እኩል ነው የሚሆነው። ልዩነቱ ምንድነው? አንዳንድ ሂሳቦች ላይ አንዳንድ አካባቢ ላይ ይጨምራሉ። ሁለተኛም የምትሰሩበት ቦታ ለምሳሌ ገጠር አካባቢ ከሆነ ከተማ ቦታ ገዝታችሁ ወደ ገጠር ስትወስዱ መጓጓዣ ይኖርባችኋል። እሱን ነገር እንደየአካባቢያችሁ ሂሳቡን ትቀይሩታላችሁ ማለት ነው። ውድ ተመልካቾች እንግዲህ 72 ቆርቆሮ ቤቱን ለማቆም እንዲሁም ጎዶውን ኮረት ሞልታችሁ እስከ 242850 ብር አካባቢ ያስፈልጋል ማለት ነው። ከዚህ በመቀጠል የሚሆነው ምንድነው? ውሃ ልክ ነው። ዙሪያው ውሃ ልክ መታሰር አለበት።
ቦታው በዚህ በምታዩት መልኩ level የሆነ ማለት ነው፣ ድልድሉ የማይል ገደል ላይ ያልሆነ ከሆነ አሸዋ አንድ ሲኖ ይበቃችኋል እስከ 8,000 ብር። ሌላ ቦታ ላይ ለምሳሌ አሸዋ በትንሹ ሲኖ ነው የምታመጡት። ትልቁ ሲኖ ከሆነ እስከ 15,000 ብር፣ 14,000 ብር ይላሉ እኛም አካባቢ ላይ። አንዳንድ አካባቢዎች አሸዋ የማይገኝባቸው ቦታዎች አሉ። እዛ አካባቢ ላይ ያላችሁ ደግሞ ትንሽ ሂሳባችሁ ይጨምራል። እስከ 10 ምናምን ሺህ ብር ሊገባ ይችላል። ይሄ 8,000 አካባቢ ላይ ያለው ይህንን ሂሳብ የሚያስፈልገው ግን ቦታው ማነው አሸዋ ብዛቱ አንድ ሲኖ ይበቃዋል። ሂሳቡን በየአካባቢያችሁ ትሰሩታላችሁ ማለት ነው። እኛ አካባቢ ላይ ግን አሸዋ አንድ ሲኖ 8,000 ብር፣ ድንጋይ ሁለት ሲኖ ያስፈልጋችኋል። የግንብ ድንጋይና የሆድ ድንጋይ የሚባል አለ። 14,000 ብር ያስፈልጋል። ሲሚንቶ 12 ኩንታል ያስፈልገዋል። አሁን ላይ የሚሸጠው አንድ ኩንታል ሲሚንቶ 1750 ነው። የ12ቱ 21,000 ብር ለሲሚንቶ ያስፈልጋል። የባለሙያ 12,000 ብር ይጠይቋችኋል። ውሃ ልክ ዙሪያውን ለማሳሰር ማለት ነው። ይህን ጠቅላላ አድርጋችሁ ስትደምሩት 55,000 ብር ውሃ ልክ ለማሳሰር ያስፈልጋችኋል በአሁኑ ሰዓት ማለት ነው። ውድ ተመልካቾች አሁን ቤቱ ውሃ ልክ ታስሯል። ውሃ ልክ ከታሰረ በኋላ ቀጣዩ step የሚሆነው ቤቱ ምን መሆን ያለበት ወደሚለው ደረጃ ደርሰናል። ውስጡ አምስቱም ክፍል ገረገንቲ ይሞላል። እሱ ሁለት ሲኖ በትልቁ ሲኖ ያስፈልጋችኋል። እኛ አካባቢ ላይ 7,000 ብር ነው። የሁለቱ 14,000 ብር። ሌላው ማስሞሊያ ነው። ማስሞሊያ በቢያዦ 2,000 ብር ነው። ስለዚህ ለሁለቱ ሲኖ 4,000 ብር ያስፈልጋችኋል። ጠቅላላ ውስጧን አምስቷን ክፍል ገረገንቲ ለማስሞላት እስከ 18,000 ብር የሚያስፈልጋችሁ ይሆናል። ውድ ተመልካቾች እንግዲህ ቪዲዮውንም like ማድረጋችሁን አትርሱ። Like እያደረጋችሁ ማለት ነው። አሁን እንግዲህ ቀጣዩ ስራ የሚሆነው ምንድን ነው? ከመመረጉ በፊት በር መገጠም አለበት። በር ለማስገጠም normal በሆነ ምንም አይነት ዲዛይን መቀጣጠል ምናምን ነገር በሌለው እስከ 90,000 ብር ይገጥሙላችኋል በአሁኑ ሰዓት ማለት ነው። ለበር 90,000 ብር። ከዚህ በኋላ ቤቱ እንግዲህ መመረግ ነው ያለበት። ለማስመረግ 80 ስርጭት ያስፈልገዋል። ይህ ቤት እንግዲህ አሁን ላይ የሚሰሩ ቤቶች ቁመታቸው ትንሽ እንዲህ ያለ ነው ማለት ነው። ጨምር ያለ ነው ቁመታቸው። ስለዚህ ጭድ 80 ስር ያስፈልገዋል። አንድ ስር 220 ብር ነው። የሰማንያው 17,600 ብር ለጭድ ያስፈልጋችኋል። እንዲሁ ገበሬ ላይ ከገዛችሁ ደግሞ እንደዚሁ አካባቢ 18 19,000 አሪፍ ትገዛላችሁ። ያው ማጓጓዣ ምናምን ይኖረዋል። አላኩል ያህል 220 ገዝታችሁ ራሳችሁ ያስገባሉ እኛ አካባቢ ላይ ማለት ነው። ስለዚህ ለጭድ 17,600 ብር። አፈር አካባቢው እንግዲህ ምስጥ ከሆነ እንደዚህ እዛ አካባቢ ላይ ወይንም አፈር ላይ ኖረው ይችላል አካባቢው የምትሰሩበት ማለት ነው። ስለዚህ ከሌላ ቦታ አፈር ካስመጣችሁ አንድ ቢያዦ እስከ 7,000 ብር ነው እኛ ጋር። ሌላም ቦታ ያላችሁ እንግዲህ መግቢያ ላይ በደንብ ግልጽ ይሆንላችሁ ዘንድ ማቴሪያሉ የሚፈጀውን ነው የምነግራችሁ። ሂሳቡን ደግሞ እየሰራሁላችሁ ያለው እኛ አካባቢ ላይ ባለ ነው ወሎ ውስጥ ማለት ነው። ሌላ ቦታ ያላችሁ ደግሞ እንደየአካባቢያችሁ ሂሳብ ትቀይሩታላችሁ ሂሳቡን ማለት ነው። አፈር ሁለት ሲኖ 14,000 ብር ያስፈልጋል። የባለሙያ 35,000 ብር ለመራጊዎቹ፣ ኮንዲት 60 ፍሬ አብሮ ስለሚቀበር እስከ 1500 ብር ያስፈልጋችኋል ማለት ነው። ስለዚህ ለመረጋ ብቻ 70,000 ብር ያስፈልጋችኋል። ከተመረገ በኋላ ምንድነው መሆን ያለበት? መቃን ይገጠማል። እንደውም ይሄ እንግዲህ ሂሳቡን ያሁን የሰራ ቀደም ብዬ ስለሰራሁት ነው እንትኑን ከመመረጉ በፊት መቃን የሚገጠመው ማለት ነው። ስለዚህ ለመቃን 20,000 ብር ራሳቸው ሰርተው ገጥመው አንድን ቤት የአምስቱንም ክፍሎች መቃን የውስጥ ለውስጥ ማለት ነው 20,000 ብር ለመቃን ያስፈልጋቸዋል። ከዚህ በኋላ ቤቱ ተመርጓል። ውሃ ልክ ታስሯል። ውስጡ ገረገንቲ ተሞልቷል። መቃን ተገጥሟል። ቀጣዩ ስራ የሚሆነው ሁለት በአንድ ግርፍ የውጭ ግርፍ ይሆናል። ውጩን ለማስገረፍ እንግዲህ አሸዋ አንድ ሲኖ ያስፈልጋችኋል 8,000 ብር። ሲሚንቶ 14 ኩንታል ያስፈልጋችኋል በ1750 24,500። ሽቦ አራት ጥቅል ያስፈልጋል በ850 3400። ሚስማር ሽቦዎቹ የግርፍ ሽቦ የሚወጠርበት ማለት ነው። ከውጭ በደንብ መወጠር አለበት። እስከ 14 ባኮ ይፈጃ በ800 ብር 11,200 ብር። የባለሙያ 15,000 ብር። ይህን ጠቅላላ አድርጋችሁ ስትደምሩት እስከ 62,000 ብር ለምን ያስፈልጋችኋል? ለሁለት በአንድ እግር ያስፈልጋችኋል። ከዚህ ላይ አንዳንድ ሂሳቦች ለምሳሌ የሚያሰራላችሁ ሰው ከገጠር ሊመላለስ ይችላል። የምሳ የምን የትራንስፖርት ምናምን ነገር ይኖራሉ። እነሱን እንግዲህ እናንተ ስታሰሩ ከዚህ ላይ የሆነ ነገር ጣል አድርጋችሁ ታስቡታላችሁ ማለት ነው። እንደሚያሰራላችሁ ሰው ይወሰናል። ኮንትራት ብትሰጡ ለምሳሌ በኮንትራት ቤተሰብ የሚያሰራላችሁ ከሆነ መቼም አንዳንድ ነገር እነሱ ማለታችሁ ስለማይቀር የሆነ ነገር ትጨምሩበታላችሁ። የማቴሪያሉ ግን የሚያስፈልጋችሁ ይህንን ይመስላል ማለት ነው።
ውድ ተመልካቾች እንግዲህ ሁለት በአንድ ለማስገረፍ እስከ 62 ሺህ ብር ከፈጀ የውስጥ ሊሾ ነው ቀጣዩ የሚሆነው። ውስጡን ሊሾ ለማድረግ ሲሚንቶ 12 ኩንታል ይበቃል። አንድ ኩንታል 1750 ነው። የ12ቱ 21 ሺህ ብር። ሌላው ኮንክሪት ነው። 2 ሜትር ኩብ ያስፈልጋችኋል። እስከ ማስመጫው እስከ 4 ሺህ ብር ያስፈልጋችኋል። አሸዋ አንድ ገልባጭ ያስፈልገዋል። የውስጥ ሊሾ ስለሆነ እስከ 5 ሺህ ብር በትንሿ ማለት ነው። ሌላው የባለሙያ 10 ሺህ ብር። ስለዚህ ውድ ተመልካቾች ውስጡን ሊሾ ለማድረግ እስከ 40 ሺህ ብር ያስፈልጋችኋል ማለት ነው። በቀጣይ የሚሆነው እንግዲህ ቤቱ ውስጡ ሊሾ ሆና ሁለት በአንድ ተገርፏል። እንግዲህ የቀረው ነገር ምንድነው? ውጩን አሁን ላይ እንግዲህ ሽምብራ ግርፍ ቀርቷል። ኳርቲዝ ቀለም ነው የምታስቀቡት። እንዲሁም ደግሞ ሽምብራ ግርፍ ይሻለናል ካላችሁ ልዩነቱ ያን ያክል አይደለም። ምናልባት የኳርቲዙ እስከ 10 ሺህ ብር ጭማሪ፣ ከ10 እስከ 15 ሺህ ብር አካባቢ ጭማሪ ሊኖረው ይችላል ማለት ነው። ከዛ ውጭ ልዩነት የለውም። ስለዚህ ጥራትም ቢሆን ለውበትም ቢሆን ኳርቲዝን ብትጠቀሙ እመክራችኋለሁ ማለት ነው። የውጭ ኳርቲዝ እስከ 30 ኳርቲዝ ይፈጃል። አሁን ላይ 1800 ነው አንድ ኳርቲዝ። ስለዚህ ለኳርቲዝ ብቻ 54 ሺህ ብር ያስፈልጋችኋል። ይህንን ለሚሰራው ባለሙያ እስከ 15 ሺህ ብር ጠይቃችኋል። ጠቅላላ ኳርቲዝ ለማሰራት እስከ 70 ሺህ ብር ያስፈልጋል ማለት ነው። ውድና የተከበራችሁ ተመልካቾች ቤቱ ከዚህ በኋላ የቀረው ምንድነው? የውስጡን ግድግዳውን ጅብሰም ቻክ ማሰራትና እንዲሁም ኮርኒስ ፕላስቲክ ኮርኒስ ማሰራት ብታስቡ ወይም ጅብሰም ኮርኒስ ስንት ብር ያስፈልገዋል የሚለውን ነገር የምናይ ይሆናል እና መስተዋት ነው የቀረው። የዚህ ሂሳብ ነው እንግዲህ አሁን የማሳውቃችሁ። እግር መንገዴ እንግዲህ እዚህ ላይ ልነግራችሁ የምፈልገው ነገር ይህ የምትመለከቱት ቤት ውስጡ ግርፍ ነው። ግርፍ ላይ ሲሰራ እንደምትመለከቱት ጅብሰም ያን ያህል አይወስድም። በቀላል እንትን ማለት ትችላላችሁ። ሂሳቡን ስትቀይሩት ግን መጀመሪያ ያስገረፋችሁበት ላይ እንዲሁም አሁን ላይ የሚፈጀውን ጅብሰም ስትወስዱት ሂሳቡ ያው ነው። ስለዚህ ምን ታደርጋላችሁ? ቤቱ አንድ ጊዜ ከውስጡ ከተለጠፈ በኋላ ማስለሰንም ትችላላችሁ፣ አለማስለሰንም ትችላላችሁ። ለቤቱ ጥንካሬ በጭቃው ላይ ጅብሰም ሲሰራ በጣም ቆንጆ ነው የሚሆነው። አይሰነጣጠቅም፣ አሪፍ ነው የሚሆነው። ለምሳሌ እንበልና ይህ ቤት በዚህ መልኩ ተገርፏል። ከግርፉ ላይ ተሰራ በዚህ መልኩ። ይሄ ግርፉ የመሰነጣጠቅ ባህሪ ሲያመጣ አብሮ ጅብሰሙም ይፈረከሳል ማለት ነው። ምክንያቱም እሱ ላይ ስለሆነ ያረፈው ከታች ሲሚንቶ ብዙ ጊዜ የመንቃት ባህሪ ያመጣል። እሱ ፈርከስ ሲል አብሮ ቻኩም ወይንም ደግሞ ይሄ ጅብሰሙ አሁን የምትመለከቱት የመሰንጠቅ ባህሪ ያመጣል። ስለዚህ ውስጡ ጅብሰም ከተሰራ ቤታችሁን ባታስገርፉት እጭቃው ላይ ቢሰራ ሀሪፍ ነው፣ አይሰነጣጠቅም። 100% አስተማማኝ ነው እጭቃው ላይ የሚሰራው ማለት ነው። ውድ ተመልካቾች እንግዲህ ለዚህ ምንም material ዝርዝር ውስጥ ባንገባም ፕላስቲክ ኮርኒስ ግድግዳውን ቻክ ለማሰራት እስከ 250 ሺህ ብር እንደሚፈጅ በቅርብ አሳውቂያችኋለሁ። ስለዚህ የመብራት ቀበራ፣ የውበት ቀለም፣ ሁሉ ነገር ጠቅልልል ብሎ እንዲሁም አምፖልን ስትጨምሩበት እስከ ስንት ያስጨምራችኋል? ከ30 እስከ 50 ሺህ ብር ባሉ አምፖሎችን ብትጠቀሙ ከአምፖሎች እስከ 250 ሺህ ብር፣ 30 ሺህ ብር አምፖል ብትጠቀሙ እስከ 280 ሺህ የሚያስፈልጋችሁ ይሆናል። እንዲሁም የተሻሻለ አምፖል ከተጠቀማችሁ ሙሉ finishing ኡ እስከ 300 ሺህ ብር ያስፈልጋችኋል ማለት ነው። ግድግዳውን በጭቃ ላይ ቻክ አሰርታችሁ እንዲሁም ፕላስቲክ ኮርኒስ፣ አምፖል፣ የመብራት ቀበራ፣ የውበት ቀለም፣ የባለሙያ ጠቅልልል ብሎ እስከ 300 ሺህ ብር ያስፈልጋል ማለት ነው። ውድ ተመልካቾች ይህንን በዚህ መልኩ ከጨረስን ከዚህ በኋላ ቤቱ የሚቀረው ምንድነው? መስተዋት መግጠም ብቻ ነው። መስተዋት 5 ሚሊ በሚባለው ቆንጆ በሚባለው መስተዋት እስከ 25 ሺህ ብር ያስፈልጋችኋል ማለት ነው። ሙሉውን መስተዋት ለማስገጠም አሁን እንግዲህ ቤቱ የቀረው ነገር የለም። እናንተን ብቻ ነው የሚፈልገው። እቃችሁን አስገብታችሁ ቤታችሁ ላይ መግባት ብቻ ነው የሚያስፈልገው። እስኪ ስንት ብር ፈጀ ወደሚለው ነገር በዝርዝር ሁሉንም ነግሬያችኋለሁ። ሂሳቡን ሰብሰብ ስናደርገው ስንት ብር ያስፈልጋል የሚለው ላይ ደርሰናል። እንግዲህ ቤቱን ለማቆም 242,850 ብያችኋለሁ። ለውሃ ልክ 55,000፣ ለውስጥ ገረገንቲ 18,000፣ ለበር እስከ 90,000፣ ለመረጋ እስከ 70,000፣ ለመቃን እስከ 20,000፣ ለግርፍ 62,000፣ ለሊሾ እስከ 40,000 ብር፣ ለኳርቲዝ 70,000 እንዲሁም ጅብሰም ለማሰራት እስከ አምፖልን ጨምሮ እስከ 300 ሺህ ብያችኋለሁ። መስተዋት እስከ 25 ሺህ ብር እንደሚያስፈልግ እንግዲህ እዚህ ቪዲዮ ላይ ተመልክተናል። የዚህ ድምር ጠቅላላ አድርጋችሁ ስትደምሩት እስከ 1 ሚሊዮን ብር ያስፈልጋችኋል ማለት ነው። ውድ ተመልካቾች ይህንን ሁሉ በዚህ መልኩ ቤቱን ሰርቶ finishing ጭርስርስ አድርጎ እቃ ማስገባት ደረጃ እስኪደርስ ድረስ እስከ 1 ሚሊዮን ብር ያስፈልጋል በጥራት ለማሰራት። ከዚህ ላይ መግቢያ ላይ እንደነገርኳችሁ ምናልባት የሚያሰራላችሁ ሰው እንግዲህ አንዳንድ ነገር ለነሱ ወጪ ታወጣላችሁ፣ የሚያወጡትም ነገር ስለሚኖር የሚያሰሩት እሱ ነገር ከዚህ ላይ plus ማድረግ ትችላላችሁ። Material ግን በዚህ መልኩ ቤታችሁን እስከ 1 ሚሊዮን ይፈጃል። እንግዲህ ይህን እንዴት ካልኳችሁ በአሁኑ ሰዓት ቦታ ገዝቶ ቤቱን ከመስራት እና እንዲሁ ያለቀለት ቤት ከመግዛት የትኛው የተሻለ ነው የሚለውን እናንተ ይህንን ለእናንተ ጥያቄ እተወዋለሁ ማለት ነው። ስለዚህ ይህን ሚዛናዊ ማድረግ ይኖርባችኋል ማለት እወዳለሁ። ይህንን ይመስላል። ሰላም ሁኑልኝ።